ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና።
መንግስትም ልዩ ትኩረት ሰጥቶ፣ በተለይ ፖለቲካ አመራሩ ልዩ ትኩረት ሰጥቶ አሁን እየተከታተለና እየደገፈ ያለበት ሁኔታ ነው። አሁን ከዚህ በፊት የነበሩት ያሉ ክፍተቶችን በተለያዩ መድረኮች በምን በምን እየተማማርን፣ እየተነጋገርን፣ እየተግባባን አሁን ጥሩ ለውጦች እያሉበት ሁኔታ ነው። አሁን ስንመለከት በጣም አሁን ሰው ማህበረሰቡ ቀድሞ ግብር እንዲያስገባ፣ ማህበረሰቡ የአልማ ጥቅሙን በመረዳት አልማ ቢከፍል ምን ያህል ለተጎዱ እዛ አካባቢ ላይ፣ በተለይ በሰሜኑ ክፍል ለተጎዱ ማህበረሰቦች ድጋፍ ለመስጠት ሰፊ ሽፋን እንደሚሰጥ ለማህበረሰቡ ፖሊስም ጭምር ከፖለቲካ አመራሩ ጋር ትልቅ ስራ እየሰራ ነው። ይህም በመሆኑ አሁን በአጭር ጊዜ ውስጥ ወረዳችን አሁን የገቢ አሰባሰብ ላይ በተሻለ እንቅስቃሴ እየሄደ ነው። አሁንም ቀጣይ የቀሩትን ከአመራሩ ጋር እየተግባባን የምንሰራ መሆኑን ነው መግለጽ የምፈልገው። በሌላ መንገድ ግን የበዓሉ ዋና ዓላማ ማህበረሰቡ ወንጀል ጠል እንዲሆን፣ ከፖሊስ አጋዥ እንዲሆን ማድረግ ነው ዋናው ዓላማ። በሌላ መንገድ ፖሊስ አሁን ከዚህ በፊት ፖሊስ አይታችሁ ከሆነ ከድራማው ፖሊስ አሁን ማህበረሰቧ እዚያ ጎረቤቷ በሰጠችው ጥቆማ ነው መሳሪያ የሚቀሙ፣ አስገድደው የሚደፍሩ። በድራማው እንዳየ ነው የሆነ ነገር የሚፈጽሙትን ግለሰቦች ጎረቤቷ ጥቆማ ሰጣ ነው። ልክ እንደነዚህ በእኛ ወረዳ የሚሆን በሌላ ወረዳ ላይ የሚፈጸሙ ወንጀሎችን ማህበረሰቡ ያለ ማህበረሰቡ ተሳትፎ ውጤት የለም። ስለዚህ የ community policing ዋና ዓላማ ማህበረሰቡና ፖሊስ በጋራ በመሆን የወንጀል ችግሮችን ከስሩ ከምንጩ በማጥናት ምንጩን ማድረቅ ነው። ስለዚህ ይህንን በመሆኑ እንዳየነው አሁን በዚህ ቀጠና ደረጃ የተሻለ officer፣ የስነ ምግባር ጥሩ የስነ ምግባር ያለው፣ ስራ ፍቅር ያለው ልጅ ነው። ግንባር ድረስ አብሮ እኔ ጋራ የዘመተ ልጅ ነው። ከዛም ውጤታማ የሆነ ልጅ ነው የነበረ። ከዚህም መጥቶ ይኸው በአንድ ወር ባልሞላ ከማህበረሰቡ ጋር ተግባብቶ እኛም እና የቀጠና አስተባባሪው ሰፊ ድጋፍ እየተደረገለት ቢሆንም ግን ከማህበረሰቡ ጋር ተግባብቶ ይህም በዓል ያያችሁትን በሞቀ በደመቀ ሁኔታ እንዲከበር ያደረገ ነው። ስለዚህ የበዓሉ ዋና መሰረታዊ ነገር የፖሊስና የማህበረሰቡ ትስስር የጠነከረ እንዲሆን፣ ወንጀል እንዲቀንስ፣ ሌሎች ከዚህ ከድራማው እንዲማሩ፣ የተሻሉ ስራዎችን አይዟችሁ እንድንል፣ ደካሞችን ደግሞ ለእኛም ቢሆን በእኛ በፖሊስ ላይ የሚነሱ ነገሮችን ከትምህርት እንወስድበታለን። ሰው ከመማር የሚችለው ከጥሩ ነገር ብቻ አይደለም፣ ከችግሩ ሰው ይማር። ይሄን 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 አስተካክል ተብሎ ሲሰጠው ያስተካክላል ማለት ነው። ስለዚህ እንደ አጠቃላይ የተሻለ ሁኔታ እንደነበረ ባያችሁት ሁኔታ